በኢትዮጵያ ስድስተኛውን ሀገራዊ ምርጫ በግንቦት 28 2013 ዓ.ም ለማከናወን ቀን ተቆርጦ የተለያዩ ዝግጅቶች ሲካሄዱ ነበረ። ሆኖም የኢትዮጵያ ብሔራዊ ምርጫ ቦርድ የተለያዩ ምክንያቶችን በማስቀመጥ የሀገር አቀፍ ምርጫ ቀኑን ማዘዋወሩን ከሰሞኑ አስታውቋል። ይሁንና ቦርዱ አዲሱን የምርጫ ቀን አልገለጸም። አዋሽ ሬዲዮም የተለያዩ የፖለቲካ ፓርቲ አመራሮችን የምርጫው ቀን በመዘዋወሩ ዙሪያ አስተያየታቸውን ጠይቆ ነበር። የአገው ብሔራዊ ሸንጎ ሊቀመንበር የሆኑት አሳምነው ይርዳው የምርጫ ቀኑ መዘዋወር የገዢው ፓርቲ ታችኛው መዋቅር አመራሮች ሌሎች ፓርቲዎች ላይ የሚያደርጉትን ጫና የሚተው ከሆነ ፓርቲዎች የበለጠ መንቀሳቀስ ስለሚችሉ ጥሩ ነው ይላሉ።
ገዢው ፓርቲ ይህንን ጊዜ የተጨመረውን ጊዜ በአግባቡ ከተጠቀመበት፣ የምርጫ ምህዳሩን ካሰፋው እና ጉድለቶች በምርጫው ላይ እየመጡ ያሉ ጉድለቶች በአጠቃላይ በተጨማሪው ጊዜ ለማስተካከል ከቻለ ጥሩ ነው። ምክንያቱም አሁን ብልጽግና ፓርቲ ምርጫውን እንዲካሄድ ይፈልጋሉ ይላሉ መሪዎቹ። ወደታች ስትወርድ ደግሞ ታች ያሉት የሚፈልጉም አይመስሉም። ያው ጠቅላላ ጸረ ምርጫ፣ ጸረ የምርጫ እንቅስቃሴ ነው። ሁሉ ነገር በሴራ የተጠረጠፈ ነው። ከዚህ አንጻር እንግዲህ ጊዜውን ከተጠቀሙበት ጊዜው መጨመሩ ምናልባት ተስፋ ላለመቁረጥ ይሆናል። ግን በአግባቡ ካልተጠቀምንበት ምንም ትርጉም የለውም።
የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር የሆኑት አረጋዊ በርሄ በበኩላቸው የቀኑን ለውጥ ፓርቲያቸው በበጎ መንገድ ያየዋል ባይ ናቸው። ምክንያታቸውንም ሲያስረዱ በተለያዩ የአገሪቱ አካባቢዎች ያሉት አለመረጋጋቶችን ለማስቆም እድል ስለሚሰጥ ነው ብለዋል።
ዲሞክራሲያዊ እና ፍትሐዊ ሊሆን ከተፈለገ ምድሩ ሰላማዊ መሆን አለበት። ሰዎች በነጻነት ገብተው እንዲወጡ፣ ከማንም ፓርቲ ጋር ያለ ተጽዕኖ እንዲወያዩ መቻል ስላለበት ይሄ ሁኔታ ትንሽ በአንዳንድ ቦታዎች ይሄ ሰላማዊ ሁኔታ ለምርጫ የሚያመች ስለሌለ በዚህ ምክንያት መራዘሙ ትክክል ነው ብለን ነው የምናምነው።
የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር የሱፍ ኢብራሂም ደግሞ የምርጫው ቀን መዘዋወሩ ከሁሉም በላይ ለገዢው ፓርቲ ነው ጥቅሙ ባይ ናቸው።
እኛ አናውቅም ማለት መጨረሻ ላይ እንደዚህ ሆኗል ይላል ውሳኔው ማለት ነው። በዚህን ያህል ቀን ተራዝሟል ነው የሚለው። በዚህ ጉዳይ ላይ ደግሞ ያው በ executive ስር እኮ ያለ ተቋም ነው የምልህ፣ በ institutional ተቋማዊ ነጻነት አለው ተብሎ የሚገመት ቢሆንም የመንግስት direction ግን በጋራ የክልል አመራሮችንና የምርጫ ቦርድ ኃላፊና እንደዚህ አድርጌ ሰብስቤ እየመራው ምናምን ሲሉ በተደጋጋሚ ይሰማል አይደል? ይሄ የአሰራር ግንኙነት ግልጽ በሆነ መንገድ ያለ መሆኑን ደግሞ የኢትዮጵያ ፖለቲካ ነው ማለት መሪውን ከመገመት ባለመገመት መቆም የተሻለ ነው። ነጻነቱን በተመለከተ ማለት ጽንሰ ሀሳብ ብቻ ሳይሆን መሬት ላይ ያለውንና ያለፈውን አሁንም ያለውን ሂደት ፖለቲካ ሂደቱን አብሮ ማየት ተገቢ ነው። ዝም ብሎ ነጥሎ ሀሳባዊ መሆን ተገቢ አይመስለኝም በእኛ ሀገር ፖለቲካ። ግን አንደኛ ቀድመን የምናውቅበት አግባብ ስለሌለ እንደሚራዘም ተጽዕኖ በዋናነት ጠቃሚነቱ ለመንግስት ነው የሚሆነው።
በጉዳዩ ላይ አስተያየታቸውን ለመጠየቅ ወደ ብልጽግና ፓርቲ የምርጫ ጉዳዮች ኃላፊ ዛዲግ ኢብራሂም ተደጋጋሚ የስልክ ጥሪ ብናደርግም ሊሳካ አልቻለም።